እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እዚህ ጋር የምታዩዋቸውን ትንንሽ ፓስቲ ጣፋጭ የሆኑ ለ snack፣ ለቡና ቁርስ የምንጠቀማቸው በጣም ቀላል በፍጥነት የሚደርሱ። ይህ አሁን የምጨምረው syrup ነው፣ በስኳር የሰራሁት። እንደፈለግን አድርገን መጠቀም እንችላለን። ይሄን syrup ኡን መተው እንችላለን። ስኳሩን ግን ጣፋጭ እንዲሆንላችሁ ደግሞ ከፈለጋችሁ፣ እኔ ለልጆች ስለሆነ የምሰራው ይህንን ማድረግ ይቻላል። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን እዚህ ጋር የምታዩት እየጨመርኩ ያለሁት ይሄንን sesame የሚለውን ቅመም የምንፈልግ መጠቀም እንችላለን። አንዱ ላይ ጨምርበታለሁኝ። የሚፈልግ ሰው እሱን የሚፈልግ ሰው ከዚህኛው ላይ ይጠቀማል። አንዱን ባዶውን እተወዋለሁ። አሁን ወደ ቪዲዮ። እሺ፣ በመጀመሪያ አንድ ኩባያ ይቺ ግማሽ ናት። አንድ ኩባያ ነጭ ዱቄት እጨምራለሁ። ከዛ የበቆሎ ዱቄት አለኝ እዚህ ጋር አንድ የሾርባ ማንኪያ ጨምራለሁ። ጠንከር ያደርግልናል ትንሽ። Baking powder 1/4 የሻይ ማንኪያ፣ እዚህ ጋር 3/4 ሞቅ ያለ ውሃ አለኝ። 3/4 ሞቅ ያለ ውሃ አለኝ። አንድ የሾርባ ማንኪያ እርሾዋን እጨምራለሁ። እርሾዋን እጨምርና እንደዚህ በጥበጥ አደረኳት። ስኳር እንደ ፍላጎታችን በዛ ማድረግ እንችላለን። Syrup ም እንሰራለን። ስለዚህ አንድ የሾርባ ማንኪያ አሁንም ስኳር እጨምራለሁ። ይሄ እንደሚሰራ አረጋገጥኩኝ። ከዛ እንቀላቅለዋለን። በዛ ያለ መስራት ከፈለግን፣ ለምሳሌ ለአንድ ሰው ከሆነ የዚህን ግማሽ መስራት ከፈለግን ሌሎቹንም ስኳሩን የምንጠቀማቸውን ነገሮች በግማሽ መቀነስ ማለት ነው። በዛ ማድረግ ከፈለግን ደግሞ እጥፍ ማድረግ እንችላለን። እንደ snack እንደዚህ እንቀላቅለዋለን። ከዛ ከቀላቀልኩት በኋላ አንድ የሾርባ ማንኪያ ዘይት እንጨምራለን። ይሄንን ጣፋጭ ስንሰራ በጣም መነሳት የለበትም። ዳቦ ወይም ሌላ ነገር ስንሰራ እንደምናደርገው የሚቦካው ነገር እስከ መጨረሻው መሆን የለበትም። 15 ደቂቃ ብድግ ሲል ቶሎ ነው መስራት ያለብን። 15 ደቂቃ ብቻ ነው የምንጠብቀው። አሁን እንደዚህ አድርጌ በደንብ መቀላቀሉን ዱቄቱ ከፈሳሹ ጋር እንትን ካለ በኋላ እንደዚህ የሊጡ እንትን ይሄን እንደዚህ ካረጋገጥን በኋላ መቀላቀሉን ይችን ሸፍኜ 15 ደቂቃ። እሺ፣ አሁን ሊጣችን 15 ደቂቃ ሆኖታል። እዚህ ጋር መጥበሻውን ጋል አድርጌዋለሁ። የምጠብስበት ዘይት ማነስ የለበትም እንዳያርብን። ከመጥበሻው ከስሩ ትንሽ እንደዚህ ዘለል ያለ እናደርጋለን። እንደዚህ ላስቲክ ግድ አይደለም ግን ቢኖረን ጥሩ ነው። እሱን ብርጭቆ ውስጥ ጨምሬ ይችን አጠፍ አደርግና ሊጣችን ይሄን ትንሽ ተነስቷል፣ ትንሽ ተነስቷል። ይሄንን ቀስ ብዬ እዚህ ጨምረዋለሁ። ከስር አልቆረጥኩትም። አሁን ድፍን እንደሆነ ነው ያለው። ለምን ከዚህ ከላይ ሲጨምር ቀድመን ከቆረጥነው ከስር ሊጡ ሊፈስ ይችላል። በእርግጥ ይሄ ወፈር ያለ ሊጥ ነው። ዘይታችን በጎን እየጋለ ነው። አሁን ዘይቱ ጋል ሲል አንዴ ከጋለ በኋላ እቀንሰዋለሁ። ለምን እንዳያርብን ማለት ነው። ውስጡ ሳይበስል እርር እንዳይልብን። ከዛ እዚህ ጋር ያያችሁትን ያዘጋጀሁትን ላስቲክ እዚህ ጋር ጫፉ ላይ ቆርጠዋለሁ። ጫፉ ላይ ቆረጥኩት። ከዛ ጫን እያልኩኝ ትንሽ ትንሹን የምንፈልገውን አይነት መጠን የምንፈልገውን ያህል መጠን ማድረግ እንችላለን። ያው ዘይት ውስጥ ሲገቡ እየተለቁ ነው የሚሄዱት፣ እየነፉ baking powder ስላለው። በአንድ በኩል ብቻ በስሎ በአንድ በኩል እኩል እንዲበስልልን እንደዚህ ገልበጥ ገልበጥ እና እሳቱን መቀነስ ጥሩ ነው።
አንድ ጊዜ ሊጡን ከጨመርን ትተን መሄድ አንችልም። እንደምታዩት አንድ አይነት color እና እኩል እንዲበስልልን እንደዚህ ማገላበጥ ይፈልጋል። እያየን እኩል በአንድ ሰዓት ማድረግ ያው ስለማንችል እስክናንጠባጥብ ድረስ የተወሰኑት ከስራቸው ሊበስሉ ስለሚችሉ እነሱን ቶሎ ገልበጥ ገልበጥ እያደረግን እሳቱ ኃይል ያለበትን ቦታ አዲሶቹን፣ የቆዩትን እሳቱ ኃይል የሌለበት ቦታ ያስታውቀናል ካበሳሰሉ እንደ ምድጃችን ማለት ነው። አሁን እኩል እየሆኑልኝ ነው። በጣም ጥቁር golden እንዲሆን ስለማልፈልግ እኔ አሁን ወደ መውጫው ሰዓት እየደረሰ ነው። ትንሽ golden እንዲሆን ከፈለጋችሁም ከዚህ በላይ ትንሽ ማቆየት ነው። Paper towel ያለው ሳህን አዘጋጅቻለሁ። እዛ ላይ እንደዚህ አስቀምጣለሁ። ሁለተኛውንም ዙር እንደዚህ እቀጥላለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።